እንድትረዳን በጌታ በኢየሱስ ክርስቶስ ስም እንለምንሃለን። ሁሉ ሲሆን ክብር ተጠቅልሎ በሰማይ በምድር ከፍ ላልከው ለከበርከው ሁሉን ለምትገዛ በክብር ለምትመጣ ዋጋችንን ደግሞ ቆጥረ ለምትከፍለን ለልዑል እግዚአብሔር ስም ክብር ይሁን። ቀናችን ተረከብ። ዛሬ የሚኖረው አምልኮ ለአንተ አሳልፈን ሰጠን። በየአብያተ ክርስቲያናቱ በሚደረገው አምልኮ ጌታ ሆይ አንተ ደስ እንድትሰኝ እንድትከብር እግዚአብሔር ሆይ በኢየሱስ ክርስቶስ ስም እግዚአብሔር የዘላለም አምላክ ሆይ በፊት የሚቀርብልህ መስዋዕት ሁሉ በልጅ በኢየሱስ ክርስቶስ ደም የተቀደሰ ደስ የምትሰኝበት የምታሸተው ጌታ ሆይ እንዲሆን ለሕዝብ በአንተ ውስጥ ባለው ደስታ ደስታ እንዲሆን በቤተ መቅደሴ ውስጥ ደስ አሰኘዋችኋለሁ ብለህ እንደተናገርክ በአንተ ውስጥ ባለው ደስታ ደስታ እንዲሆን በቅዱሳን ዘንድ ያስቀመጥከው የርስት ባለጠግነት ፈውስ ቢሆን ድንቅ ታምራት ኃይል ቢሆን መቀባት ቢሆን እግዚአብሔር ሆይ የክብርህን ስራ አልፈህ እንድትሰራ የሚድኑ ነፍሳት ተጠርተው እንዲመጡ ከያሉበት ተጠርተው በየአብያተ ክርስቲያናቱ ዛሬ ቃል በኃይል በስልጣን እንዲሰበክ ነፍሳት በፉጨት ተጠርተው መጥተው እንዲድኑ በበረከት ህዝብን እንድታረሰርስ ክብርን አንተ እንድትወስድ ውድቀትና ሽንፈት ለጠላት ለዲያብሎስ እንዲሆን በጌታ በኢየሱስ ክርስቶስ ስም ስልጣን እኛ እንጸልያለን። እግዚአብሔር ሆይ ተማምሎ የወጣ ኃይሉን አስተባብሮ የወጣ በበቀል ሊገለጥ የወደደ ክፉ በበቀል ክንድህ ይቀጣ። የጨለማው ጉልበት ኃይል በኢየሱስ ክርስቶስ ስም የተገለበጠ ይሁን። ምክሩ ሟርቱ ሁሉ ይገልበጥ። ምሽጉ በኢየሱስ ስም ይፍረስ። አቤቱ በደም ሸፍነን፣ በዙሪያችን የእሳት ቅጥር ሁን። ምሽታቸው ለሆነ በተለያየ ምድር ዓለም ላይ የሚኖሩ የተወደዱ የከበሩ መንፈስ ጸጋ የሞላባቸው ወገኖቻችን በያሉበት ምድር እግዚአብሔር ሆይ በኢየሱስ ስም አብሮነት ከነርሱ ጋር ይሁን፣ ጥበቃ ከነርሱ ጋር ይሁን። በረከት በጻድቅ ራስ ላይ ነው ተብሎ እንደተጻፈ በረከትን በራሳቸው ላይ ተሸክመው እግዚአብሔር ሆይ በሚንቀሳቀሱበት ሁሉ መዞር ይሁንላቸው። ምሽት ሌሊታቸው ያሉበት ሰዓት አቆጣጠር የተባረከ አብሮነት ክብር የሞላበት ይሁን። ስለ ሁሉ እጅግ አድርገን እናመሰግንሃለን። በልጅ በጌታ በኢየሱስ ስም ይህን ሁሉ ተማጸንን። አሜን። ኢየሱስ ክርስቶስ ጌታ ነው። ተባረኩ። ክብር ለኢየሱስ ይሁን። ሃሌሉያ። መልካም ጊዜ። ሻሎም።
አሜን። ሄሉ ተባረኪ። ጌታ ኢየሱስ ክርስቶስ ዘመንሽን ይባርክ። ብርኩኝ። በጣም ድንቅ የሆነ ጸሎት፣ ሁሉን ያካተተ ጸሎት፣ መንፈስ ቅዱስ ደግሞ በአንቺ ስለቃተተ ተባረኪ። እግዚአብሔር ይባርክሽ። ቲጂ ያው ሳምንቱን ሙሉ ስለማትገኝ ዛሬ እንኳን እድሉን ልስጣት በሚል ነበረ። ያው አልቻለችም፣ ሰዓቱም እነሱ ጋር ለልጆችም ጥሩ ስላልሆነ ነው። እና እግዚአብሔር ዘመንሽን ይባርክ። ብርኩኝ ሄሉዬ ተባረኪ፣ ጸጋው ይብዛልሽ። አሁን የእግዚአብሔርን ቃል የምንሰማበት ጊዜ ነው የሚሆነው። እስቲ የእግዚአብሔርን ቃል ለመስማት የተዘጋጃችሁ ሰዎች አንድ ቁጥር ጻፉልኝ። Guest ኡን አምስት አድርጌ ያለው ያው ክፍትም ሲሆን ያስጠላል፣ ሰው ሲወጣም ሲገባም በጣም ያስቸግራል። እና የእግዚአብሔርን ቃል በተረጋጋ በሰከነ መንፈስ ነው የምንሰማው። ባለፈው በኮንፈረንሱ ጊዜ ሰው እንዲያገለግል ጋብዤ ነበር። እንደ አጋጣሚ ሌላ ፕሮግራም ስለነበራት አስፈቅዳኝ ዛሬ ደግሞ ጌታ ረድቷት ዛሬ የምታገለግለን ሀደሳ ውድማጣስ ትባላለች። እንግዲህ ከእሷ ጋር ጊዜ እንወስዳለን። ቀጥታ ፕሮግራሙን ለእሷ ሰጣታለሁ ማለት ነው። ተባረኩልኝ። መልካም ጊዜ።
ሰላም እንዴት አላችሁ? እግዚአብሔር ይመስገን። ደስ ብሎኛል ይህንን እድል ስላገኘው። የሚገርም የጸሎት ጊዜ ነበረ። ስለ ሁሉ እግዚአብሔር ይመስገን። ከኔ ጋር ያው እግዚአብሔር ካስተማረኝ መካከል አንዱን ለእናንተ share ለማድረግ ነው በዚህ ያለሁት።
በመመለስ እግዚአብሔርን መፈለግ በሚል ርዕስ ነው ከኔ ጋር የምንማረው። እና እንደሚታወቀው በጸሎትም እየጸለይን እንደነበረው አሁን ያለንበት ሁኔታ ምን አይነት ነው ብለን መጀመሪያ ስንጠይቅ ከየት ነውስ የምንመለሰው? ስለመመለስ ስናወራ አንድን ነገር መመለስ አለበት ስንል መጀመሪያ ከነበረበት ስፍራ ርቆ ሄዷል ማለት ነው። እና መመለስ የሚለውን ሀሳብ ስናነሳ የት ጋ ነን ብለን ያው ያለንበትን ሁኔታ እንዳለንበት ሀገር ካለንበትም ሀገር በተጨማሪም እንዳለንበት ዓለም ምን ላይ ነን ብለን ስናይ ብዙ እግዚአብሔርን አለመፍራት የሚታይበት፣ economically ም ቢሆን politically ም socially ም spiritually ም ደግሞ ውድቀት ውስጥ ያለንበት፣ ቅድስና የሌለበት፣ ሰው ተስፋ በማጣት የተሞላበት፣ እግዚአብሔርን አለመታመን፣ እግዚአብሔርን አለመፍራት ያለበት ዘመን ላይ ነን። እና ስለዚህ እግዚአብሔር ጋር ህብረት ነበረን፣ ነገር ግን ከእግዚአብሔር ርቀናል። ስለዛ ነው መመለስ የሚባለው ነገር የሚያስፈልገው። እና እግዚአብሔርን ስለመፈለግ ነው የምናነሳው። በመመለስ እግዚአብሔርን መፈለግ በሚል ርዕስ እናወራለን። እና ይህንን ደግሞ ከመጽሐፍ ቅዱሳችን ከመዝሙር መጽሐፍ ላይ ነው የምናየው። የእስራኤልን የመመለስ ምሳሌነት እናያለን። ከዚሁም በተጨማሪ ደግሞ ንጉስ ዳዊት የእሱን በግል መመለስ የሚለውን ሀሳብ እናያለን ማለት ነው። ከመጽሐፍ ቅዱሳችን መዝሙር 79ን እናወጣለን። እንዲህ ይላል፣ በኢየሱስ ስም አነበዋለሁ። አምላክ ሆይ፣ ሕዝቦችህ ርስትህን ወረሩ፣ የተቀደሰውን ቤተ መቅደስህን አረከሱ። ኢየሩሳሌምን አፈራርሰው ጣሏት። የባሪያዎችህን ሬሳ ለሰማይ ወፎች፣ የቅዱሳንንም ሥጋ ለምድራዊ አራዊት ምግብ አድርገው ሰጡ። ደማቸውንም በኢየሩሳሌም ዙሪያ እንደ ውሃ አፈሰሱ፣ የሚቀብራቸውም አልተገኘም። እኛ ለጎረቤቶቻችን መዘባበቻ፣ በዙሪያችንም ላሉት መሳቂያ መሳለቂያ ሆንን። ቁጥር 5፣ እግዚአብሔር ሆይ ይህንን እስከ መቼ ነው የምትቀጣው? የምትቆጣውስ ለዘላለም ነውን? ቅናትህስ እንደ እሳት ሲነድ ይኖራልን? በማያውቁ ሕዝቦች ላይ፣ ስምህን በማይጠሩ መንግስታት ላይ መዓትን አፈሰስህ። ያዕቆብን በልተውታልና መኖሪያ ቦታቸውንም ባድማ አድርገውታል። የአባቶቻችንን ኃጢአት በእኛ ላይ አትቁጠርብን፣ ምሕረትህ ፈጥና ወደ እኛ ትምጣ፣ በጭንቅ ላይ እንገኛለንና። ቁጥር 9፣ አዳኛችንንም የሆንክ አምላክ ሆይ ስለ ስምህ ክብር ብለህ እርዳን፣ ስለ ስምህ ስትል ታደገን፣ ኃጢአታችንንም ይቅር በለን። ሕዝቦችም አምላካቸው የት አለ ለምን ይበሉን? የፈሰሰውን የአገልጋዮችን ደም በቀል ዓይናቸውንም እያየ ሕዝቦችን ይወቁት። የእስረኞች ሰቆቃ በፊትህ ይድረስ፣ በክንድህም ብርታት ሞት የተፈረደባቸውን አድን። ጌታ ሆይ ጎረቤቶቻችን በአንተ ላይ የተዘባበቱትን መዘባበት ሰባት እጥፍ አድርገህ አስታጥቃቸው። እኛ ሕዝብህ የማሰማሪያ በጎች ለዘላለም ምስጋና እናቀርብልሃለን፣ ከትውልድ እስከ ትውልድም ውለታህን እንናገራለን እያለ ይናገራልና ይህንን መዝሙር 79ን ስንመለከት በመጽሐፍ ቅዱሳችን ላይ ያው የመዝሙር መጽሐፍ በተለያየ መዋቅሮች ተዋቅሯል። የውዳሴ፣ የምስጋና፣ የንግስና፣ የጥበብ፣ የንስሐ በሚሉ ያው የቅኔ መዝሙር ነውና አሉ ብዙ የተከፋፈሉ። ከነዚህ ውስጥ መዝሙር 79 የሀዘን ወይም ደግሞ የዋይታ በመባል ይታወቃልና በምርኮ ጊዜ የተዘመረ መዝሙር ነው እና የአሳፍ መዝሙር በመባል ይታወቃል ማለት ነው። እና እስራኤላውያን በምርኮ በነበሩ ጊዜ የተዘመረ መዝሙር ነው። እና ቅድም ለማንበብ እንደሞከርኩት ከቁጥር 1 እስከ 4 ያለው በምርኮ ጊዜ የተዘመረ ነው። እና በነበሩ ጊዜ ምን ብለው ያነሳሉ? የመጀመሪያው ርስትህ ተወሯል፣ መቅደስህ ረክሷል፣ ኢየሩሳሌም ፈርሷል እያሉ ይናገራሉ። የደረሰባቸውን ነገር በእግዚአብሔር ፊት ይጮሃሉ። ብዙ ጊዜ የምናስተውለው ነገር በሌሎች መጽሐፍ እስራኤላውያን በእንደዚህ አይነት በምርኮ ነገር በሚያልፉ ጊዜ ያለውን ውድቀት ለእግዚአብሔር በጩኸት መልክ ያሳያሉ ማለት ነው። ከዛ ከጮሁ ብቻ በኋላ ደግሞ በዛው አይቀሩም፣ በእግዚአብሔር ሲታመኑ እናስተውላለን። እና ይህ ሁሉ ለምንድን ነው የሆነው? ርስት ተወሯል ይላሉ፣ መቅደሱ ፈርሷል፣ ኢየሩሳሌም ፈርሳለች እና ለምንድን ነው የሆነው ብለን ምክንያቱን ስንጠይቅ በኃጢአታቸው ምክንያት ነው። እና በብሉይ ኪዳንም ስንመለከት የእግዚአብሔር ቁጣ ኃጢአትን ሲሰሩ በምን ይስተዋላል? በሰይፍ፣ በረሃብ፣ በቸነፈር እናስተውላለን። እና በዚህም ጊዜ የእግዚአብሔር ቁጣ ሲገለጥ እናያለን፣ ከሆነው ነገር አንጻር፣ እነሱ ከሚያወሩት አንጻር ማለት ነው። ከቁጥር 5 ደግሞ ጀምሮ ስናይ እስከ 9 ያለውን ያላቸው ጥያቄ ምንድን ነው፣ ለእግዚአብሔር የሚያቀርቡት ምንድን ነው ብለን ስናነሳ እስከ መቼ ነው ይሄ የሚሆነው ብለው በእግዚአብሔር ፊት ጩኸታቸውን ሲያቀርቡ እንመለከታለን። የምትቆጣውስ ለዘላለም ነውን እያሉ በእግዚአብሔር ፊት ጩኸታቸውን ያቀርባሉ ማለት ነው። እና በማያውቁ ሕዝቦች ላይ ስምህን በማይጠሩ መንግስታት ላይ መዓትን አፍስስ። ያዕቆብንም በልተውታል፣ መኖሪያውን ቦታ ባድማ አድርገውታል። የአባቶቻችን ኃጢአትን በእኛ ላይ አትቁጠርብን እያሉ በእግዚአብሔር ፊት ይጮሃሉ። ምሕረት ፈጥና ወደ እኛ ትምጣ፣ በጭንቅ ላይ እንገኛለን። አዳኛችን የሆንክ አምላክ እግዚአብሔር ሆይ፣ አምላክ ሆይ ስለ ስምህ ክብር ብለህ እርዳን፣ ስለ ስምህ ስትል ኃጢአታችንን ይቅር በል እያሉ በእግዚአብሔር ፊት ይጮሃሉ። ይህ የሚያስተውለው ምንድነው ከዚህ የምንረዳው ስንል ስለማ ስትል ነው የሚሉት፣ እነሱ በደለኛ መሆናቸውን አምነዋል። ስለ ስምህ ስትል ብለው በእግዚአብሔር ፊት ምሕረት የሚገባቸው ከሱ የተነሳ እንጂ ከነሱ እንዳልሆነ በግልጽ ሲያሳዩ እንመለከታለን ማለት ነው። ስለዚህ ምን አይነት ነገር ላይ ደረሱ ስንል መናዘዝ የሚባል ወይም ደግሞ ንስሐ የሚለው ነገር ላይ ደረሱ። ያሉበት ሁኔታ አለው፣ ግን በእግዚአብሔር ፊት በንስሐ ሲመለሱ እንመለከታለን ማለት ነው። ይሄ የመመለስ ወደ እግዚአብሔር መመለስ የሚለውን ከእስራኤል በምርኮ ላይ ከነበሩት አንጻር የምናየው ይሆናል ማለት ነው። ሌላው ደግሞ መዝሙር 51ን ስንመለከት ሁላችንም የምናውቀው ታሪክ ነው። ያው ንጉስ ዳዊት በእግዚአብሔር የተወደደ ንጉስ ነበረ። እንደ ልቤ የሚባል ንጉስ ነበረ። ግን በእግዚአብሔር ፊት ትልቅን ኃጢአትን ሰራ፣ ከሱ ማይጠበቅን ኃጢአትን ሰራና በእግዚአብሔር ፊት እንዲህ ሲል በንስሐ ሲመለስ እንመለከተዋለን። በጌታ በኢየሱስ ስም አነበዋለሁ። እንዲህ ይላል፣ እግዚአብሔር ሆይ እንደ ቸርነትህ መጠን ምሕረትን አድርግልኝ፣ እንደ ርኅራኄህም ብዛት መተላለፌን ደምስስ፣ በደሌን ፈጽሞ እጠብልኝ፣ ከኃጢአቴም አንጻኝ፣ እኔ መተላለፌን አውቃለሁና ኃጢአቴም ዘወትር በፊቴ ነው። በውሳኔም ትክክል በምትሰጠውም ፍርድ ንጹሕ ትሆን ዘንድ አንተ በእርግጥ አንተን ብቻ በደልኩኝ፣ በፊትህም ክፉ ነገርን አደረግኩኝ። ስወለድ ጀምሮ በደለኛ፣ ገናም እናቴም ስትጸንሰኝ ኃጢአተኛ ነኝ። እነሆ እውነትን ከሰው ልብ ትሻለህ፣ ስለዚህ ጥልቅ ጥበብን በውስጤ አስተምረኝ። በሂሶጵ እርጨኝ፣ እኔም እነጻለሁ፣ እጠበኝ፣ ከበረዶም ይልቅ ነጭ እሆናለሁ። ሐሴትና ደስታን አሰማኝ፣ ያደቀካቸውን አጥንቶቼ ደስ ይበላቸው። ፊትህን ከኃጢአቴ መልስ፣ በደሌን ሁሉ ደምስስልኝ። አምላኬ ሆይ ንጹሕን ልብ ፍጠርልኝ፣ ቀናን የሆነውን መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱስ መንፈስህንም ከኔ አትውሰድ። የማዳንህን ደስታ መልስልኝ፣ በእሽታ መንፈስ ደግፈ ያዘኝ። እኔም ለሕግ ተላላፊዎች መንገድን አስተምራለሁ፣ ኃጢአተኞችንም ወደ አንተ ይመለሳሉ። የድህነቴ አምላክ እግዚአብሔር ሆይ ደም ከማፍሰስ አድነኝ፣ አንደበቴንም ስለ ጽድቅ በእልልታ ይዘምራል። ጌታ ሆይ ከንፈሮቼን ክፍት፣ አፌንም ምስጋና ያውጃል። መስዋዕትን ብትወድ ኖሮ ባቀረብኩልህ ነበር፣ የሚቃጠል መስዋዕት ደስ አያሰኝህም። እግዚአብሔር የሚቀበለው መስዋዕት የተሰበረን መንፈስ ነው። እግዚአብሔር ሆይ አንተ የተሰበረውንና የተዋረደውን ልብ አትንቅም እያለ በእግዚአብሔር ፊት በንስሐ የሚዘምረውን መዝሙር ነው የምንመለከተው ማለት ነው። እና ዳዊት በእግዚአብሔር ፊት ያደረገው ነገር ምንድን ነው? በጣም እግዚአብሔር እንደ ልቤ የሚለው ሰው ነው። ግን በእግዚአብሔር ፊት ኃጢአትን ሰራ። ከዳዊት ብቻ ሳይሆን ማለት ከማንም የማይጠበቅ ኃጢአት ነው። በዳዊት ሲሆን ደግሞ ይህ ኃጢአት በጣም እግዚአብሔርን የሚያሳዝን ነው። ምክንያቱም ከእግዚአብሔር ጋር ከነበረው intimacy አንጻር ማለት ነው። እና ዳዊት የወሰደው እርምጃን ስንመለከት ሁለተኛ ሳሙኤልም ላይ 12 ላይ ስንመለከት ናታን ሲጠይቀው እግዚአብሔርን በጣም በድያለሁ ነው ያለው። የመጀመሪያው እርምጃ ኃጢአተኛ መሆኑን ተረድቷል፣ በደለኛ መሆኑን አውቋል። እና በእግዚአብሔር ፊት ንስሐ ስንል አንደኛ ምን እንደሰራን ኃጢአተኛ መሆናችንን እያመንን መሆን አለበት ማለት ነው። ስለዚህ ዳዊት እግዚአብሔርን በጣም በድያለሁ ብሎ ሲናገር እንመለከታለን። ከዚህም ክፍል ላይ በእርግጥ አንተን ብቻ በደልኩኝ እያለ በእግዚአብሔር ፊት በንስሐ ሲቀርብ እንመለከታለን። ስለዚህ የመጀመሪያው መሆን ያለበት በእግዚአብሔር ፊት በንስሐ ስንቀርብ ወይም ደግሞ መመለስ እያለን ስናወራ ኃጢአተኛ መሆናችንን ማመን አለብን። ሌላም ክፍል ላይ ዮሐንስ ራእይም ላይ ሲናገር ለአብያተ ክርስቲያን ከወዴት እንደወደቅክ አስብ ብሎ ስለ ንስሐ ሲያወራ እንደዛ ይላል እና ከየት እንደወደቅን ምን ላይ እንዳለን ማወቅ መቻል አለብን መመለስ ለሚለው ሀሳብ። እና መጨረሻ ላይ በጣም የሚያስገርም ነገር ዳዊት ተናግሯል። አንተ መስዋዕት የሚቃጠል መስዋዕት ደስ አያሰኝህም፣ ነገር ግን እግዚአብሔር የሚቀበለው መስዋዕት የተሰበረን መንፈስ ነው እያለ በእግዚአብሔር ፊት በመሰበር መቅረብን ምን ያህል value እንደሚያደርገው በግልጽ የሚያስቀምጥበት ሁኔታ አለን አይደል? ስለዚህ መመለስ የሚባለውን ነገር ስናወራ በእግዚአብሔር ፊት ኃጢአተኛ መሆናችንን በማወቅ በመመለስ ሊሆን ይገባል ማለት ነው። በዕብራይስጥ ንስሐ የሚለውን ነገር ሲያወራ መንገድን ቀይሮ መመለስ የሚለውን ሀሳብ ይናገራልና በግሪኩ ደግሞ ከመንገድም ባለፈ ሀሳብን ስለመቀየር ያወራል ማለት ነው ንስሐ የሚለው ሀሳብ። ስለዚህ በእግዚአብሔር ፊት መመለስ የሚለውን ሀሳብ ስናነሳ ከእግዚአብሔር እንደራቅን ማሰብ አለብን። ያጠፋነውን ጥፋት በእግዚአብሔር ፊት የበደልነውን ነገር ማመን መቻል አለብን። ከወዴት እንደወደቅን ልናስብ ወይም ደግሞ ልናውቅ ይገባል ማለት ነው። ከዛ ነው ወደ እግዚአብሔር የምንመለሰው። እግዚአብሔር ደግሞ በሚፈልገው track በሚፈልገው መንገድ እንድንመለስ የሚያደርገን መንገድን ስለመቀየር የሚያስረዳን ማለት ነው። እና መመለስ የሚለውን ሀሳብ ካነሳን በኋላ ወደ ትክክለኛው track ወይም ትክክለኛ ወደ ሆነው መንገድ መመለስ የሚለውን ስናነሳ ይህንንም ከእግዚአብሔር ቃል አንዱን እዚሁ መዝሙር ላይ ያለውን ሁላችንም የምናውቀውን ክፍል እናነባለን። መዝሙር ምዕራፍ 1 ላይ እንዲህ ይላል። በክፉዎች ምክር የማይሄድ፣ በኃጢአተኞች መንገድ የማይቆም፣ በፌዘኞች ወንበር የማይቀመጥ ሰው ብፁዕ ነው። ነገር ግን ደስ የሚያሰኘው በእግዚአብሔር ሕግ ነው። ደስ የሚሰኘው በእግዚአብሔር ሕግ ነው። ሕጉንም በቀንና በሌሊት ያሰላስለዋል። እሱም በወራጅ ውሃ ዳር እንደተተከለች ፍሬዋንም በየወቅቱ እንደምትሰጥ ቅጠሏም እንደማይጠወልግ ዛፍ ነው። የሚሰራው ሁሉ ይከናወንለታል። ክፉዎች ግን እንዲህ አይደሉም፣ ነገር ግን ነፋስ ጠራርጎ እንደሚወስዳቸው ገለባ ናቸው። ስለዚህ ክፉዎች በፍርድ ፊት ኃጢአተኞችን በጻድቃን ማህበር መቆም አይችሉም። እግዚአብሔር የጻድቃንን መንገድ ይጠብቃልና የክፉዎች መንገድ ግን ትጠፋለች እያለ ይናገራል። ስለዚህ መመለስ የሚለውን ነገር ካወራን እንዴት ነው ልንኖር የሚገባው፣ የትኛው track ነው መሆን ያለበት ብለን ስናነሳ በጽድቅ ኑሮ ልንመለስ ያስፈልጋል፣ ልንመላለስ ያስፈልጋል። እግዚአብሔር የሚፈልገው በዚህ ክፍል ላይ እንደተጠቀሰው ምስጉን ነው ብሎ የሚጠቅሰው አይነት ሰው አለ፣ በጽድቅ የሚኖር ማለት ነው። የጽድቅ ኑሮ ሊኖር ያስፈልጋል። ብዙ ጊዜ ክርስቲያኖች ስንባል የምናውቀው ብዙ ንግግር ላይ ነው ያለንበት focus የምናደርገው፣ ግን ከህይወት የሚበልጥ ነገር የለም። በቅድስና በጽድቅ ኑሮ እንደመኖር የሚበልጥ ወይም ደግሞ የሚሻል ነገር የለም። ስለዚህ እዚህ ጋር በግልጽ መዝሙረኛው ያስቀምጥልናል። ምን አይነት ነው የጽድቅ ኑሮ? ስለ ጽድቅ ኑሮ ስናወራ ምን እያልን ነው ስንል የመጀመሪያው በክፉዎች ምክር የማይሄድ ነው። ሶስት ነገሮችን ያሳየናል። ምክር የሚባል ነገር አለ፣ መንገድ አለ፣ ወንበር አለ እና ያለውን progress ያሳየናል። በክፉዎች ምክር ምን የማይል ነው? የማይሄድ ነው ጻድቅ ሰው። ጻድቅ ሰው ምን ያደርጋል? በኃጢአተኞች መንገድ የማይቆም ነው። በፌዘኞች ወንበር የማይቀመጥ ነው።
ታዲያ እሺ ጻድቅ ምንድን ነው የሚያደርገው ስንል ከእነዚህ ነገሮች ይልቅ በእግዚአብሔር ሕግ ምን ይለዋል? ደስ ይለዋል። ደስ መሰኘት ብቻ አይደለም፣ ሕጉንም ምን ይላል? ያሰላስላል። መቼ መቼ ነው የሚያሰላስለው ስንል በቀንም በሌሊትም ያሰላስላል ማለት ነው። እና የጻድቅ መንገድ ይሄ ነው ካልን፣ ይህን ነገር ያደርጋል ካልን ፍጻሜውስ ምንድን ነው ስንል የጻድቅ ፍጻሜ ሕይወቱ ያማረ ነው ወይም ደግሞ ፍሬያማ የሆነ ነው። ከታች ቁጥሩን ወረድ ብለን ስናይ እርሱም ይላል በወራጅ ውሃ ዳር እንደተተከለች ፍሬዋንም በየወቅቱ እንደምትሰጥ ቅጠሏም እንደማይጠወልግ ዛፍ ነው። የሚሰራው ሁሉ ይከናወንለታል። ይሄ ማለት ፍሬያማ ነው ማለት ነው። Provider አለው ማለት ነው። የሚያቀርብለት አቅርቦቱን የሚሰጠው ማን አለ? እግዚአብሔር አለ ማለት ነው። ስለዚህ ፍሬያማ የሆነ ያማረ ህይወት ነው ያለው ማለት ነው። ምክንያቱም ዋናው provider ኡ አቅራቢው ማን ነው? እግዚአብሔር ስለሆነ። ነገር ግን ወደ ክፉዎች ኑሮ ስንመጣ ደግሞ የክፉዎች ኑሮ እንዲህ ብሎ ይገልጸዋል። ቁጥር 4 ላይ ክፉዎች ግን እንዲህ አይደሉም፣ ነገር ግን ነፋስ ጠራርጎ እንደሚወስዳቸው ገለባ ገለባ ናቸው እያለ ይናገራል። ገለባን እንደምናውቀው ህይወት የሌለው ነገር ነው። ህይወት አልባ የሆነ ነገር ነው። ስለዚህ የክፉዎች እንደ ጻድቃን ህይወታቸው ያማረ ፍሬያማ ሳይሆን ምንድነው እንደውም ህይወት አልባ የሆነ ትቢያ ነው። ፍጻሜያቸውስ ብለን ስንጠይቅ ስለዚህ ክፉዎች ይላል በፍርድ ፊት ኃጢአተኞችም በጻድቃን ማህበር መቆም አይችልም እያለ ቁጥር 6 ላይ እግዚአብሔር የጻድቃንን መንገድ ምን ይላል? ይጠብቃል፣ ነገር ግን የክፉዎች መንገድ ትጠፋለች እያለ በግልጽ ያስቀምጥልናል ማለት ነው። ስለዚህ ከዚህ ክፍል ሙሉ ከዛሬው ሀሳብ በደንብ እንድንወስድ የምፈልገው ነገር እግዚአብሔር እንድንመለስ ይፈልጋል። የመዝሙርንም መዝሙር 79ንም እንዲሁም ደግሞ የዳዊትን መዝሙር 51ንም አይተናል። በእግዚአብሔር ፊት እንዴት ሲመለሱ እንደነበረ የነበሩበት ሁኔታ አለ። በምርኮ ላይ ነበሩ፣ ግን ካሉበት መንገድ right track ላይ ስላልነበሩ ወደ እግዚአብሔር እንዴት እንደተመለሱ የእነሱን ሕይወት እንደ ምሳሌ አድርገን ወስደነዋል። አሁን ያለንበትንም current situation ስናየው የምርም ምርኮ የሚባል ነገር እንኳን ባይኖር በተለያየ ፖለቲካውንም፣ economically ውም፣ socially ውም እንዲሁም ደግሞ spiritual ኡም ነገር ስናይ crisis ውስጥ ያለንበት ዘመን ነው። በጣም ውድቀት ውስጥ ያለንበት ዘመን ነው እና ሁኔታው አይነቱ ይለያይ እንጂ ተመሳሳይ ውድቀት ላይ ነን ብዬ ነው ማስበው። ስለዚህ እግዚአብሔር እንድንመለስ ይፈልጋል። ወደ ትክክለኛው መንገድ እንድንመለስ፣ ከወዴት እንደወደቅን እንድናስብ፣ እሱም ብቻ ሳይሆን ደግሞ በመመለስ ውስጥ ምን አለ ብለናል? ስንመለስ በ right track መኖር አለብን። ይህም ደግሞ የጽድቅ ኑሮ ይባላል። በጽድቅ ኑሮ እግዚአብሔርን በመፈለግ በክፉዎች ምክር፣ በክፉዎች መንገድ፣ በክፉዎች ወንበር ሳይሆን በእግዚአብሔር እና በእግዚአብሔር ብቻ እያመንን በሱ እየታመንን እግዚአብሔርን ሀሳብ ከቃሉ እየሰማን ከቃሉ እየተረዳን ልንኖር ይገባል በዚህ ዘመን እና ይህ ነው መፍትሄው። እግዚአብሔርም ከኛ የሚፈልገው ይህ እንደሆነ አምናለሁ፣ አስባለሁ እና እግዚአብሔር ስለ ሁሉ ይመስገን። ጌታ አብዝቶ ይባርካችሁ።
እሺ፣ ጌታን እጅግ አድርገን እናመሰግናለን ስለነበረን የቃል ጊዜ። እንግዲህ ማለት በጣም ባልተራገበ ሁኔታ ዝግ ባለ ድምፅ እውነተኛውን የእግዚአብሔርን ቃል በሕይወቷ እግዚአብሔር ያስተማራትን ቃል ነው ያካፈለችን። ይሄ የጸሎት መሰዊያ ነው። እንደዚህ አይነት ቃል መስማት ደግሞ ፈጽሞ አይከብደውም። እስካሁን በነበረን trend ጸሎትና መመለስ የማይነጣጠሉ ነገሮች ናቸው። እንደሰማነው እንደ አፉ ቃል ደግሞ ቀሪውን የሕይወት ዘመናችንን መኖር እንድንችል እግዚአብሔር ይርዳን። በሚኖረን ከሰኞ እስከ ቅዳሜ በሚኖረን የጸሎት ጊዜ ደግሞ በጣም አጥብቀን በእግዚአብሔር ፊት እንጸልያለን። ምናልባት ሰይዳ የሚመቻት ከሆነ ዘምራም ከቻለች ጠቅለል አድርጋ በዚህ ቃል ትጸልይና ያው እሁድ ነው አምልኮ ፕሮግራም ትሄዳላችሁ። በሰዓቱ መጨረስ ስላለብን ጸልየን ፕሮግራማችንን በዚሁ እናጠቃልላለን።
እድሉን ለሰይዳ እሰጣለሁ። ሰላም ብላ መዘመርም ከፈለገች በልቧ እንደተሰማት ታድርግ። ተባረኩልኝ።
ሻሎም ሻሎም፣ ሰላም ለእናንተ ይሁን ቅዱሳን፣ እንዴት ናችሁ? የሚገርም ቃል ነው share ያደረገችን። ደስ የሚል የእግዚአብሔር ቃል ነው።